እሺ አይዞሽ።
አባዬ ተጎድታለች እኮ።
ይኸውላችሁ ልጆች፣ አሁን እኮ ዶክተሯን አናግሪያት ነው የመጣሁት። ምንም እንደማትሆን ደግሞ ነግራኛለች።
እና ደህና ከሆነች ለምን አያሳዩንም?
ሕክምና እኮ የተደረገላት ነው። እሱን ይጨርሱና ደግሞ እንገባለን። እሺ። እንዴ ድንብላል፣ ስንመጣ መኪና ውስጥ አልነበርሽም አይደል?
አዎ አልነበርኩም ጋሼ።
እንዴ እና በእግርሽ ምንድን ነው ዶክተር? ሜሉ እንዴት ናት?
አቶ መስፍን፣ እሷ በጣም ደህና ናት። አንተ ተረጋጋ። አቶ መስፍን፣ ባለቤት አደጋ ደርሶባት ነው ወይስ ሌላ ነገር አለው?
ሌላ ነገር ማለት?
ያው ማለቴ ሰው ነው ድርጊቱን ያደረገው ወይስ አጋጣሚ ነው?
እሱን እኔ ምን አውቃለሁ? እኛ እኮ ቤት ስንገባ ወርቃ ብዙ ደም ፈሷት እኮ ነው ያገኘነው።
የወደቀችበት አካባቢስ ሊመታት የሚችል ሹል ነገር ምናምን ነበር?
ምን አይነት ነገር ዶክተር?
እኔ እንጃ፣ ግን መኝታ ቤታቸው ውስጥ የሆነ አደጋ ሊያደርስ የሚችል ነገር የለውም አይደል?
እንዴት?
ምን መሰለህ አቶ መስፍን፣ ነገሩ አደጋ አይመስልም።
እንዴት?
የተመታችበት አካባቢ በጣም ተጎድታለች።
ምን ተጎድታለች ማለት ምን ማለት ነው ዶክተር?
ተረጋጋ አቶ መስፍን። ይኸውልህ ተጎድታለች ስልህ ለክፉ ይሰጣታል እያልኩኝ አይደለም።
ምን እያልሽ ነው ታዲያ?
ይኸውልህ አቶ መስፍን፣ በነገሩ እርግጠኛ መሆን ባልችልም፣ ግን ደግሞ ከልምዴ በመነሳት ነገሩ አደጋ አይመስለኝም።
እንዴት?
እንዳልኩ ጭንቅላቷ ከጀርባ አካባቢ በጣም ተጎድቷል። በቃ በሆነ ነገር የተመታች ነው የሚመስለው።
መስፍን፣ ማን ይህን ሊያደርግ ይችላል?
እሱን እኔ አላውቅም፣ ግን ደግሞ ለፖሊስ ማመልከት ሳይኖርባቸዋል።
ዶክተር፣ ሜሉ ምንም አትሆንብኝም አይደል?
ያው እኛ የቻልነውን እናደርጋለን። እናንተ ደግሞ ለፖሊስ ማሳወቅ አለባችሁ። አቶ መስፍን፣ አሁን መሄድ ትችላለህ።
እሺ ዶክተር፣ የሜሉን ህይወት ለአንቺ አደራ ሰጥቻለሁ።
ችግር የለውም። የቻልነውን ሁሉ እንሞክራለን።
እሺ፣ በጣም አመሰግናለሁ።
ሰላም ሰላም ውድ ቻናል ቤተሰቦቼ እንዴት ናችሁ? አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ዛሬ ተወዳጅ ድራማ ምን ተፈጠረ የሚለውን አብረን እናያለን። እንግዲህ ሜላት ወይም ራሷ እንደወደቀች ወይ እንደተመታች አላወቁም። ከቤት ሲመለሱ ሁሉም ተመስገን ሀና ቤት ልጃቸው ወይም እህታቸው ስለሆነች ሁሉም ደስተኛ ሆኖ ወደ ቤት ተመለሱ። ሜላት ግን መኝታ ቤት ተዘርግታ ነው ያለችው ማለት ነው። መስፍኔን ሀና ልጄ ስለሆነች ፈጣሪ አመሰግናለሁ እያለ በደስታ ፈጣሪውን እያመሰገነ ነበረ። ሰላምዬም እንደዛው እናታቸው ይህንን ዜና ደስ የሚል ዜና ልነግሯት እየጠበቋት ነበረ። ልክ ሲገቡ ቤት ስላላገኟት አይ ወጣ ብላለች ማለት ነው፣ ስትመጣ surprise እናደርጋታለን እያሉ ሳስቡ እንደ አጋጣሚ ሰላምዬ ወደ መኝታ ቤት ስትገባ እናቷ መሬት ላይ ተዘርግታ ደም በደም ሆና ታገኛታለች። ከዛ እናቴ እናቴ እያለች በጣም ተንደፍድፋ እያለቀሰች ነበር። አባዬ አባዬ ድረስ እያለች አባቷን እየጠራች ደንግጦ እሱ ምነሳና ሲሮጦ ሲገባ መኝታ ቤቱ ደም በደም ሆኖ እንግዲህ ሜላት መሬት ላይ ተዘርግታ አለች ማለት ነው። እንኳን በጊዜ የደረሱላት ነገር ግን ምንም አልሆነችም፣ ተርፋለች ማለት ነው። በህይወቷ እንኳንም አላለፈም። ምክንያቱም በጊዜ ወደ ቤት ባይመጡ ኖሮ ቢዘገዩ ኖሮ ያጣቱ ነበር፣ እናታቸውን ያጡ ነበር። ሰላምዬ በጣም ደንግጣ እናቴ እያለች ስትጮህ ስታለቅስ ነበረ። ምላሴም እንደዛው መስፍኑ ሁሉም ተደናገጡ። ለእናታቸው ዜናውን surprise ሊያረጓት ወይም ደግሞ ሊነግሯት ሲጠብቋት ግን መኝታ ቤት ሲገቡ እሷ ተዘርግታ ሳየው ራሳቸውን መቆጣጠር አቅቶ ድንብላልም ጭምር ሁሉም እያለቀሰ እየጮኸ ነበር። ቆይ ተረጋጉ፣ ተረጋጉ፣ አምቡላንስ ጥሩ እያሉ አምቡላንስ ደውሎ ጠርቶ ከዛ ወደ ሐኪም ቤት ይዞ ሄዳሉ። ሰላምዬ ግን በድንጋጤ ተውጣ እናቴ እያለች መሬቷን ደም አይታ እያለቀሰች በጣም እያለቀሰች ነበር። ጠርሙሱ መሬት ተንከሽክሾ ደማ እንደውም የልጇ ፎቶ ይዛ ነበር የወደቀችው። እንግዲህ የመታቻት ወይዘሮ ባዩሽ ጭራሹ የለችም፣ እዛ አካባቢ ድራሻቸው ጠፍቷል። እርግጠኛ ነኝ ምንም እንዳልተፈጠረ መስላ እንደምትመጣው አልጠራጠርም። ምክንያቱም ምንም እንዳላደረገ ለማስመሰል ስትል ራሷን እንደዛ ለማድረግ ትዘጋጃለች። እንግዲህ የሀና አባት ደግሞ ሀና ደስተኛ ሆኖ ስምጣን ልጅ መሆናቸው ተረጋገጠ እኮ አባዬ እያለች ደስታውን እየነገረችው ነበር። በእርግጥ እሱ ቀድሞ አውቆታል። ምክንያቱም ሜላት ፎቶ ስታው ልጇ እንደሆነች አረጋግጣ ስለነበረ ከዛ ድሮም አንቺ እኮ ንጹህ ነበርሽ ልጄ እያለ ሀና እጅግ በጣም ደስተኛ ሆነለች። ኧረ እባክሽ አዎ አባቴና እኔ ዲኤንኤ ሰጠን ነበር እና ምርመራ ውጤቱ ልጃቸው እንደሆነ ተረጋገጠ አባዬ እያለች በደስታው ስትነግረው ነበር። እሱም ደስ ብሎ እያዳመጠ ነበር። ይገርማል። ከ16 ዓመት በኋላ ቤተሰቡን አገኘች ሀና ማለት ነው። ከዛ ሚላት ግን ራሷን ስለነበረ ሐኪም ቤት ሕክምና እየተደረገለት ግን ምላሴ ሰላምዬ በጣም እያለቀሱና በጣም እየጮሁ ነበር። ነገር ግን ሀንቾ ይህንን ጉድ አላወቀችም ነበር። ከዛ ወደ እነሱ ቤት እናቷን ለማየት እየሮጠችና ድብን እያለች በደስታ እየጦዘች እጅግ ደስተኛ ሆነ ወደ እነሱ እየሄደች ነበር። ግን ወደ እነሱ ስትሄድ እንዳጋጣሚ ሀሰኒና ታገኘውና ከእሱ ጋር ማውራት ትጀምራለች። በደስታ ነበር ስትዘል የነበረው። ነገር ግን ይሄ እንደተፈጠረ በጭራሽ አላወቀችም ነበር። እንግዲህ መስፍንና ዶክተሩ ያለውን ነገር ሳወሩ ነበር። የተፈጠረውን ነገር አሰብራራለኝ አደጋ ነበረ ወይን ሰው ነው የጎዳት እያለችም መስፍንን እየጠየቀች ነበር። እኔ ምን አውቃለሁ እኛ እኮ ውጭ ነበር፣ ቤት ስንመጣ መሬት ተዘርግታ ደም በደም ሆና ነበር ያገኘን ብሎ ነገራት። ከዛ ሰላምዬ ምላሴ እናቴን ልናጣ ነው፣ እናቴ አንድ ነገር ትሆንብኛለች እያለች ምላሴም እጅግ በጣም እያለቀሰ ነበር። ሰላምዬ የምትወዳት እናቷ እንደዛ ሆና ስታይ ራሷን መቆጣጠር አቅቷ እማዬ እናቴ አንድ ነገር ከሆነች መኖር አልችልም እያለች በጣም እያለቀሰች ነበር። ድንብላልም ደግሞ ከእነሱ ጋር ሆና ስታለቅስ ነበር። ሀንቾ ግን እነሱ ፍለጋ እየሮጠች እነሱ ጋር ስትሄድም ማንም ቤት ውስጥ አልነበረም። ድንብላል እንደ አጋጣሚ ቤት ሲገባ ሀንቾ መኝታ ቤት እየተጣራች ሰላምዬ ድንብላል ስትል ማንም ሰው አቤት አላላቱም ነበር። ከዛም ወደ መኝታ ቤት ሲገባ መኝታ ቤቱ ደም በደም ሆኖ እንደውም የእሷ ልጅነት ፎቶ መሬት ላይ ታገኛለች። ከዛ መሬቱ ላይ ስታገኝ ከዛ በኋላ ምን ተፈጥሮ ሆን ምንድነው ምን ተፈጠረ እያለች ጥያቄ ሆኖበት እያለቀሰች ከመኝታ ቤቱ ወጣችና ፎቶውን ይዛ ከዛ ምን እንደተፈጠረው ለማወቅ እየጣረች ነበር። ከዛ ድንብላል ወደ ቤት እንድትሄድ ከተደረገችው አባዬ ቆይ እናታችን መቼ ነው የምናየው? ምንድነው ዶክተሮቹ አያሳየንም እንዴ? ማየት እንፈልጋታለን። ተረጋጉ፣ ታያታላችሁ። እናታችሁ ደህና ነች። ደህና ከሆነች ማየት እንፈልጋለን። አባዬ ቆይ አይገባም እንዴ? ማየት እፈልጋለሁ ብያለሁ እያለ ድንብላል እንዴት መጣሽ? አሁን ወደ ቤት ሂጂ፣ ቤቱ ባዶ ነው እባክሽ እያለው ወደ ቤት ድንብላልን ይልካሉ ማለት ነው። እሷም እሺ ብላ ወደ ቤት ስትሄድ እንዳጋጣሚ ቤት ስትገባ አንቺውን ታገኛታለች ማለት ነው። ሀሰንና father አንድ ላይ ሆነው ሳውሮ ነበር። ሀንቸው እንደዚህ አይቻት አላቅም። እጅግ በጣም ደስተኛ ሆኖ ነው አየዋት። አዎ ሀንቸው ቤተሰቧ ስላገኘች በጣም ደስተኛ ሆናለች። ይገርማል። ከ16 ዓመት በኋላ ተገናኙ እናትና ልጅ። ነገር ግን ቀላል አይደለም እያለ እናቷ ላይ የደረሰ አደጋ እነሱ ምንም ነገር አላወቁም ነበር። ከዛ እንደዛ እያለች ከዛ ምላስ ድንብላል ወደ ቤት ስትመለስ ሀኖ ቤት ሀንቾ ቤት ሆና ስታገኛት ምን ተፈጥሮ ነው ቤቱ ባዶ ሆነ? ቤቱ መኝታ ቤት ደም በደም ሆነ። ምን ተፈጠረ? አይ ትሩንግዬ አትጠይቅኝ እያለች ለቅሶዋን ቀጠለች። ምን እንደተፈጠረ እየጠየቀቻት እትዬ ደም በደም ሆኖ መሬት ወድቆ ነው ከአንቺ ጋር ተለያይተን ስንመለስ ወደ ቤት ብላ ነገረቻት። ከዛ ሀንቾ በጣም ደንግጣ ወይኔ እድሌ እድለቢስ ነኝ እናቴ ሳላገኛት እያለች በጣም እያለቀሰች እና እያለቀሰች ነበር። ፋዘርና ሀሰን ምን ተፈጥሮ ነው አባይ እያለ አንቺውን የሚያጣ እየመሰለኝ ነው። አንቺ አንተ መቼም ቢሆን ጥላ እንደማትሄድ እየነገረው ነበር። አላቅም ውስጤ ጥሩ ስሜት እየተሰማኝ አይደለም ልጄ። አዎ በእርግጥ ልክ ነው፣ ቤተሰቧን አግኝታለች ከስንት ዓመት በኋላ ግን የማት ሀንቾ መቼም ቢሆን father በእርሶ ላይ ፊቷን የምታዞር አይደለም። ሀንቾን አያውቋትም፣ ግን ደስተኛ ሆናለች። አስቦታል። ከ16 ዓመት በኋላ ቤተሰብ ማግኘት ማለት ትልቅ ነገር ነው እያለን ነገር ግን ሰላምዬ ከዛ ሀንቾ እየሮጠች ወደ ሐኪም ቤት ስትሄድ እናቴ ምንድን ነው ሆነች ማየት ፈልጋለሁ እያለች ስታለቅስ ነበር። ተረጋጊ፣ አሁን መግባትና ማየት አይቻልም እያሉ ባባብላቱም ነገር ግን ማየት ፈልጋለሁ እያለች ስታለቅስ ነበር። ቆይ ሀንቾ በዛ ሄዳ ቀረች ምን ሆና ሁን እንዴ እያሉ ሀሰንና father እያሰቡ ነበር። እስቲ ቆይ ወደ ቤታቸው ሄደን እስቲ እና እንጠይቃቸው፣ ወደ እናቷ ያንቾ ቤት እስቲ አብረን ሄደን እናያቸዋለን፣ የተፈጠረው ነገር ካለን እስቲ ጠይቅ ብለው ወደ እነሱ ይሄዳሉ።
ግን አንድቾ በጣም ተከፍታና በጣም ታልቅስ ነበር። እናቴ ምንም ነገር እንዳትሆንብኝ፣ እኔ ምን አይነት እድል ቢስ ሰው ነኝ። እናቴ ሳላያት ስንት ዓመት በኋላ እናቴ መሆንሽና እናቴ መሆንሽ ሳታቂ ምንም ነገር እንዳትሆኝ፣ አቅፈሽኝ ጠረንሽን ሳልሰጥሽ ሳልስምሽ ምንም እንዳትሆንብኝ እያለች እባክሽ አንቺው ተረጋጊ ብትባልም ነገር ግን አልሰማቸውም፣ እያለቀሰች ነበር። ሰላምዬና እንግዲህ እነሱን ለመጠየቅ መጡ። ሲመጡ እንግዲህ ከባዱን ዜና ትነግራቸዋለች ድንብላል። ከዛ እየሮጡ ወደ ሐኪም ቤት ይመጣሉ ማለት ነው። እኔ ከእናቴ ጋር መሆን እፈልጋለሁ ሰላምዬና እንዲሁም ድንብላል እና መላሴ ወደ ቤት እንዲመለሱና ወደ ቤት እንዲሄዱ እየነገረችው ነበር። ከዛ ምግብ ላቅርብላቸው ስትል አይ ምንም ነገር አላስፈለገንም እያሉ መስፍን ደግሞ ከሷ ከሜላት ጋር ሲያሳልፍ የነበረውን እያስታወሰ እያለቀሰ ነበር። እኔ ይቅርታ ትዳራችን ስላዳንክ አመሰግናለሁ እንኳን አላልኩም እያለች ግን እሱን እያስታወሰ በጣም እያለቀሰና በጣም እየተከፋ ነበር። ከዛ እንደዛ እያለ አቶ መስፍን እባክህ ተረጋጋ፣ ለልጆቹ አንተን አይቶ ነው መጠንከር ያለባቸው እያለች ዶክተሯ ስታረጋገው ነበር። አለችው ግን እናቴ አንድ ነገር ከሆነች እኔ መኖር አልችልም። እናቴ ደህና ካልሆነች ከዚህ ንቅንቅ አልልም። ስለዚህ እዚህ ቆያለሁ። የሆነ ነገር ተጠቅሙ ወይም ደግሞ ተመገቡ እንጂ እስከ መቼ እዚህ ትሆናላችሁ? እንደዚህ ትጎዳላችሁ ብትሉም ነገር ግን እኔ እናቴን ትቼ ወደ የትም አልሄድም እያለች እሺ እዚህ ሆነሽ አንድ ነገር ላምጣልሽ እያላት ነበር። እርግብ ነገር ከፖሊስ ለማምለጥ ወደ ክፍለ ሀገር ተሰዳለች ማለት ነው።